ዘፍጥረት 5 ከ21 ጀምሮ ያለውን እናነባለን። ቃሉ እንዲህ ይላል። ክብር ለጌታ ይሁን። ሄኖክም 165 ዓመት ኖረ፣ ማቱሳላንም ወለደ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረ 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። እግዚአብሔር ይመስገን። ክብር ለጌታ ይሁን። ዛሬ የምንመለከት ከዚህ ክፍል ነው። የዓመቱ መጨረሻ ባለፈው end of the year ማለትም December 30 ላይ ስለ ያዕቆብ ዘፍጥረት 35 ወደ ቤተል እንመለስ በሚል ዙሪያ አንዳንድ ነገሮችን አብረን አይተን ነበር። ወደ ቤተል እንመለስ በሚል እግዚአብሔር ያዕቆብን ወደ ቤተል ውጣ በዛም ኑር ብሎ እንዳዘዘው ከዛ ስንመለከት ያዕቆብ ወደ ቤተል ለመሄድ ሲነሳ የመጀመሪያ ያደረገው ችግሩን find out አደረገ። እነዛ ችግሮችን ካየ በኋላ ከሕይወቱ ውጣ ውረድ በኋላ ንስሐ ገብቶ እነዛን ችግሮቹን ቀበረ። ከዛም ደግሞ ውጤቱ እግዚአብሔር በዙሪያ ባሉት ሁሉ ላይ ፍርሃት በአሕዛብ ላይ እንዳደረገ እንመለከታለን። እሱን ስናይ ነበር። ወደ ቤተል መመለስ ወይም ደግሞ ቤተል ማለት እግዚአብሔር ቤት ማለት ነው። ዕብራይስጡ ቃል ባለፈውም እንደተናገርኩና ወደ ቤተል ከሄድን በኋላ ቤተል በጌታ ቤት ውስጥ መኖር እንዳለብን መጽሐፍ ቅዱስ ይናገራል። በቤቱ አለን። ጌታ የረዳችሁ፣ ኢየሱስን ያወቃችሁ፣ በእግዚአብሔር ቤት ውስጥ እንድትኖሩ የረዳችሁ ሰዎች እጅግ ታድላችኋል። ምክንያቱም ይቺ ዓለም ታልፋለች። በድንገት አንድ ቀን በአይን ቅጽበት ከዚህ ዓለም ራሳችን እናጣለን። ዶክተር ዴቪድ ጀርማ ሲናገር አንድ ጊዜ በ heart attack የሚሞቱ ሰዎች፣ ከሰው ጋር እየተጫወቱ በ heart attack የሚሞቱ ሰዎች ድንገት በሰማይ ራሳቸውን ያገኛሉ ይላል። አልታመሙ፣ ምን አልሆኑ፣ ድንገት ነው በሰማይ ራሳቸውን የሚያገኙ። ስለዚህ በ heart attack እንድንሞት አይደለም የምነግራችሁ፣ ግን አንድ እውነት ነገር አለ። ከዚህ ምድር ባሻገር life አለ። በእግዚአብሔር መንግስት የዘላለም ቤት አለን። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ በቤቱ ከኖረን ወይም ደግሞ በቤቱ ስንኖር እንዴት ነው የምንኖረው? How we live፣ ይህንን እንዴት መኖር እንዳለብን እሱን ብዙ ነገር በዚህ area ላይ መናገር እችላለሁ። በዛሬው ክፍላችን ግን የምንመለከተው ክፍል ከእግዚአብሔር ጋር አካሄድን ስለማድረግ ስለዛ ነው የምናየው። ከእግዚአብሔር ጋር ወደ ቤቱ ከመጣን የቤቱ ባለቤትን ማወቅ አለብን። የቤቱ ባለቤት ደግሞ ከሱ ጋር ካልኖርን በቀር በቤቱ ባለቤት ላይ ባለ ስርዓት መኖር አንችልም። ስለዚህ በዚህ ቤቱን የገዛ ባለቤቱ የሕይወታችን ጌታ ከሱ ጋር እንዴት መኖር እንዳለብን ወይም ደግሞ ከሱ ጋር መራመድ መመላለስ እንዴት እንዳለብን የምንመለከታቸው ክፍሎች ናቸው። ዛሬ አብረን እንድናይ የምፈልገው ስለ ሄኖክ ነው። ሄኖክ የሚባለው ሰው በመጽሐፍ ቅዱሳችን ላይ እንደምንመለከት ሄኖክ እግዚአብሔር ወሰደው አልሞተም ይላል። በመጽሐፍ ቅዱስ ላይ ሁለት ሰዎች አልተቀበሩም። ሄኖክና ማን ነው አንዱ? መጽሐፍ ቅዱሳችን የሚታወቀው ኤልያስ። ሄኖክና ኤልያስ አልተቀበሩም፣ እግዚአብሔር ወሰዳቸው። ኤልያስም በሰረገላ በእሳት ሰረገላ ተነጠቅና ሄደ ወደ ሰማይ። ስለዚህ ኢየሱስም ከሞት ድል አድርጎ ከሞት ተነስቶ ነው ወደ ሰማይ ያረገው። ሄኖክና ኤልያስ ግን ሞትን አላዩ። ራእይ መጽሐፍ እንደሚናገር ስማቸው ባይናገርም ሁለት ወይራዎች የሚባሉ አሉ። በመከራ ዘመን መጥቶ በእስራኤል ምድር ላይ በኢየሩሳሌም እንደሚሞቱ አውሬው እንደሚገላቸው እናያለን። ምናልባት እነዚህ ሰዎች ናቸው ይባላል ብዙ መጽሐፍ ቅዱስ ተማሪዎች ተመልሰው መጥቶ አውሬው ይገላቸዋል። ዓለም ሁሉ ያያል ለ3 ቀን። እንዴት አድርጎ ዓለም ሁሉ ያያል? አውሮፕላን በሙሉ እየበረሩ ነው ብሎ ሲጠየቅ፣ አሁን በእኛ ዛሬ ባለነው ሚዲያው እዚህ ቁጭ ብላችሁ በዓለም ዙሪያ የሚደረገውን በእጃችሁ መዳፍ እንደምታዩት የሚታይ ነገር ነው። ሚዲያው ዛሬ እኛ ላለነው ወይም ደግሞ እኛ ያለንበት ዘመን ግልጽ ያደርግልናል። ስለዚህ ሬሳቸው በኢየሩሳሌም ከተማ ለ3 ቀን ከታየ በኋላ ተነስተው እንደሚነሱና እንደሚነጠቁ እናነባለን ራእይ ላይ። ስለዚህ አንዱ ሄኖክ ነው ይባላል። እና point ኡ ግን ወደዛ ሳይሆን ሄኖክ በዚህ ሰው ሕይወት ላይ የምንመለከተው እግዚአብሔር ጋር አካሄዱን አደረገ ነው ምለው። አካሄዱን አደረገ። እግዚአብሔር በሄኖክ ዘመን የምድሩ ሁኔታ እንዴት እንደነበረ ዘፍጥረት 6 ሂዱና እዩት። ነገሮቹ መልካም ሲሆን ከጌታ ጋር መሆን ቀላል ነው። በከፋ ህብረተሰብ፣ አመፅ በሞላበት ህብረተሰብ፣ እግዚአብሔርን በማያውቅ ህዝብ መካከል ግን ጌታን ገልጾ ማለፍ፣ ጌታን መስሎ መኖር እንዴት ዋጋን እንደሚያስከፍል ማየት እንችላለን። ዘፍጥረት 6፣ Genesis chapter 6 verse 5 and 6 እንዲህ የሚል ክፍል አለ። Genesis 6 5 and 6 እንዲህ ይላል። እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል። ይህ ዘመን ውስጥ ነው ይህ ሰው ያለው። ይህ ዘመን ውስጥ ነበር። እግዚአብሔር እንኳን በሰራው ስራ የተጸጸተበት፣ የሰው ክፋት፣ የሰው አመፅ እጅግ የበዛበት ዘመን ይላል። እንደዛ ይላል። እንግዲህ አንድ ነገርን ለማለት ነው የምፈልገው፣ ከጌታ ጋር ለመኖርና ለእርሱ ተሰጥቶ ለመመላለስ፣ እርሱን ለማስደሰት የውጭ ሁኔታ አይወስንም። ጌታ ልቡን የገዛ ሰው በ area ው ያለው surrounding ኣችን environment ኡ ፍጹም ሊገዛ አይችልም። ምክንያቱም በእኛ ውስጥ ያለው ዓለም ውስጥ ካለው ይበልጣል ይላል። ክብር ለጌታ ይሁን። ስለዚህ ይህ ሰው የሚገርማችሁ በብሉይ ኪዳን ዘመን በዙሪያ ያሉ ሰዎች አስቸጋሪ ሕዝብ ነበር። መጽሐፍ ቅዱሳችን እንደሚገልጽልን በዚህ ቦታ ላይ እግዚአብሔር ራሱ በመፍጠሩ የተጸጸተበት ዘመን፣ ምናልባት ዛሬ መጽሐፍ ቅዱስ ብጻፍ እግዚአብሔር ምን ይል ይሆን? ዛሬ ስላለው generation፣ በምድር እየሆነ ስላለው፣ ዓለማችን እየሆነችበት ስላለው እግዚአብሔር ምን ይል ይሆን? ዛሬ ቢሆን፣ ዛሬ ቢሆን አንድ ነገር እናውቃለን። ዓለም ከተፈጠረችበት ጊዜ ጀምሮ የእግዚአብሔር ልብ በአመፅ እያዘነ ነው። We know that. በሮሜ 8 ላይ መንፈስ ቅዱስ እየቃተተ፣ አምላክ ነው፣ እየቃተተ፣ እያዘነ፣ ምጥ እንደያዛት ሴት ድምፅ ወደ ውስጡ እያሰማ እንዳለ ይናገራል። አመፅ እየሆነ ያለው በምድር ዙሪያ። ይሁን እንጂ ግን በዚህ ውስጥ እግዚአብሔር ቅሬታዎች አሉት። በዘመናት ሁሉ ውስጥ መካከል ቅሬታዎች አሉት። በዚህ በተበላሸ ህብረተሰብና ክፋት በሞላበት ህዝብ መካከል፣ ጨለማ በተሞላበት ዓለም ውስጥ የእርሱ የሆኑት እግዚአብሔር የሚያያቸው ጥቂት ሰዎች ቅሬታዎች ሁል ጊዜ አሉ። እኔና እናንተ እነዛ ነን። ዛሬ ቅሬታዎች ነን። እግዚአብሔር ለራሱ ክብር ያስቀረን። ዙሪያችሁ የምንሄድበት አንዳንድ ጊዜ ጌታን እንኳን ማወቃችን ለመደበቅ እንኳን የሚያስገድድ ሁኔታዎች አሉ። ካለብን ሁኔታ፣ ካለብን ግፊት በዚህ ዓለም ውስጥ እግዚአብሔር ሰው ነው፣ አማኝ ነው፣ ጌታን ያውቃል ለማለት እንኳን የምንፈራበት ጊዜ አለ አንዳንዶቻችን። ግን let me tell you this፣ ልንገራችሁ፣ የፈለገ ይሁን በጌታ አትፍሩ። ጌታ ትልቅ ነው። የአመፁ ብዛት፣ የክፋቱ ብዛት፣ የኃጢአቱ ብዛት፣ ጨለማ በዙሪያችን እየገፋ ያለው ከጌታ በላይ አይደለም፣ ከጌታ በታች ነው። በውስጥ ያለው ግን ይህንን መንፈስ ይገዛል። ስለዚህ እግዚአብሔርን ታምነን ለጌታ እንኖር። ሄኖክ በዘመኑ መጽሐፍ ቅዱሳችን እንደሚነግረን በዘመኑ እግዚአብሔር ጋር አካሄዱን አደረገ ይላል። አካሄዱን አደረገ። ስለዚህ ዓለም ሁሉ ባይከተለው አንተ ተከተል። ዓለም ሁሉ ጌታን ቢተው አንተ ጌታን ተከተል፣ እኔ ልከተል፣ አንቺ ተከተይ። ጌታ የግል ጌታ ነው። ጌታ የህብረተሰብ ጌታ፣ በቤተሰብ፣ በአባት፣ በእናት የምንከተላል His personal አምላክ ነው። በግላችን ነው ያወቀ።
በግላችን ነው በፊቱም የምንቆመው። ባልና ሚስት አይዘን አንቆምም በፊቱ። ወንድም፣ እናቶች፣ አባቶች እያንዳንዳችሁ በግላችሁ ነው የምትቆሙ። እንዲህ ከሆነ ደግሞ በግላችን ይህንን ጌታ ከሙሉ ልባችን ልንሰጥና ልንከተለው ይገባል። ምክንያቱም ዘመኑ እየከፋ ነው። በነ ሄኖክ ዘመን ይልቅ ምናልባት 100 እጥፍ የሰው ክፋት በዝቷል፣ አመፁ በዝቷል። መጽሐፍ ቅዱስን ስንመለከት ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ይላል ቁጥር 4 ላይ፣ ቁጥር 24 ላይ አካሄዱን ስላደረገ አልተገኘም፣ እግዚአብሔር ወስዶታል። እግዚአብሔር በዚህ አመፅና ክፋት ውስጥ አየውና ወሰደው ይለናል። እግዚአብሔር የተባረከና የተመሰገነ ይሁን። ሄኖክ ሞትን አላየም። ዕብራውያን ምዕራፍ 11ን አዲስ ኪዳን እንዲህ ይለናል። Hebrew chapter 11፣ አዲስ ኪዳን መጽሐፋችሁን ከያዛችሁ እስቲ እሱን አውጡ። ዕብራውያን ምዕራፍ 11 የዕብራውያን ጸሐፊ ሄኖክን እንዲህ ብሎ ይጠቅስልናል። ቁጥር 5ና 6፣ ሄኖክም ሞትን እንዳያይ፣ ለምን እንዳልሞተ፣ ሞትን እንዳያይ በእምነት ተወሰደ። እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም ማስደሰት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። ዕብራውያን ጸሐፊ ሲጽፍ ሄኖክ ከእግዚአብሔር ጋር ስለተራመደ እግዚአብሔርን አስደሰተ ይላል። ያስደሰተበትም አመነው ነው የምለው። ያለ እምነት ማስደሰት አይችልም። እግዚአብሔርን አመነው። እንደኔና እንደናንተ የተጻፈ ጽሑፍ አልነበረው በእጁ። በእነሱ ዘመን ጽሑፍ አልነበረም። እግዚአብሔር ድምፁን ብቻ እየላከ ነው የሚያናግራቸው። ዛሬ ግን እኔና እናንተ የተጻፈው ቃል በእጃችን አለ። እግዚአብሔር ምን እንደሚፈልግ፣ እግዚአብሔር ምን እንደሚጠላ፣ እግዚአብሔር ስለ ነገ ምን እንዳለ የተጻፈ በእጃችን አለ። ይህንን የተጻፈ ጽሑፍ ላይ ቆመን እግዚአብሔርን ልንከተል እንችላለን። እሱን ልንከተል እንችላለን። ሄኖክ እግዚአብሔር በዘመኑ የተጠቀመበት በሕይወቱ ያለፈበት ምንድን ነው ብለን ስንመለከት እግዚአብሔር ሲናገር አመነው። ከዚህም የተነሳ ከእምነቱ የተነሳ እግዚአብሔር በዚህ ሰው ደስ አለው፣ ደስ አለው። ከዚህም የተነሳ ወሰደው ይላል። ሄኖክ በዘመኑ አካሄዱን ከእግዚአብሔር ጋር ከማድረጉ የተነሳ አስደስቶት ሲወሰድ፣ ሌሎቹ of course የጠፉ አሉ። ወዲያው ብዙ ሳይቆይ የጥፋት ውሃ መጣ። በሱ ዘመን ነው። አንድ ሁለት generation፣ ሶስት generation ናቸው። የጥፋት ውሃ በኖህ ዘመን መጣና ህዝቡን ጠራርጎ ጨረሰ። የዚህ ሰው ግን ስትመለከቱ እግዚአብሔርን አስደስቶ በዘመኑ እየኖረ ያለፈ ሰው እንደሆነ እንመለከታለን። እንግዲህ እንደ እግዚአብሔር ሰዎች ዛሬ እኔና እናንተ ወደ ቤቴል ሄደን በቤቴል እንድንኖር ጌታ ብሎናል። ዛሬ 2 ሳምንት፣ ባለፈው ሳምንት ደግሞ ኋላ ያለውን ትታችሁ ወደፊት ያለውን ለመያዝ ፕሬስ አድርጉ አለ። አለ እግዚአብሔር በውስጥ ያስቀመጠው ያንን ለመያዝ ተዘርጋ አለ። አሁን ግን ትልቁ ነገር ብንዘረጋ በቤቱ ብንመላለስም ባለቤቱ ጋር እንዴት መኖር እንችላለን? How can we walk with him? እንዴት ነው ከጌታ ጋር የምንራመደው? እንዴት መራመድ እንችላለን? Okay፣ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ብሏል። አካሄድን ከእግዚአብሔር ጋር ስላደረገ አስደሰተው፣ አመነው። እንዴት እንዳስደሰተው በእምነት እንደሆነ ነው ጸሐፊ፣ ዕብራውያን ጸሐፊ የሚነግረን። ያለ እምነት ጌታ አይደሰትምና ያመኑበት ሰዎች በእነሱ ደስ ይለዋል እግዚአብሔር። ከዚህ የተነሳ አንድ አራት ነገሮች አሉ ፈጠን ብዬ የምናገረው። ይህንን 2018 ስታስቡ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ በቀረን ዘመናችን ከዚህ ጌታ ጋር እንዴት እንራመድ? Life ኣችን እንዴት ነው ያለው? ችላ ነው የምንለው ወይስ seriously ነው ይዘን ያለነው? ከማን ጋር walk እያደረግን እናውቃለን ወይ?
የማን ድምፅስ እየሰማን ነው? በቤቱ ስትመላለሱ ማን ነው ጎናችሁ ያለው? ማን ነው ድምፁን እያሰማ እየመራችሁ ያለው? እንዳለፈው ዘመን መኖር ይብቃል። ባለፈው ዘመን ከጌታ ጋር walk ካደረገ አሁን ደግሞ more ጨምሩበት። አካሄድን ከእግዚአብሔር ጋር ለማድረግ የምንችለው or how we walk with the Lord የምንችለው በአራት መንገድ ነው። ምናልባት አምስት መንገድ ማለት አጠር ጠጠር አድርጌ ለመናገር፣ አንደኛ በእምነት በመኖር እግዚአብሔር ጋር አካሄዳችን ማድረግ እንችላለን። የዳን ሰዎች በእምነት በመኖር በክፍላችን እንደምናነብ ዕብራውያን ጸሐፊ 11 ቁጥር 5 ላይ እንደጻፈው ሄኖክ ሞትን እንዳያይ በእምነት ተወሰደ አለ። ዕብራውያን 11:5 ላይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኝ ተመስክሮለታል አለ። የአዲስ ኪዳን አማኞች በክርስቶስ ያመናችሁ የሕይወታችን የእምነታችን አባት ተብሎ የሚጠራ አብርሃም ነው። ምክንያቱም እኛ በክርስቶስ የአብርሃም ዘሮች ልጆቹ ነንና አብርሃምን አባታችን ብሎ ይጠራዋልና አብርሃም አንዱ የኖረበት የሕይወቱ አካሄድ ስትመለከቱ እምነት ከሱ ነው የምናየው። እግዚአብሔር በአብርሃም ሕይወት ላይ የእምነት ጉዞን አስቀመጠ። በእምነት ነበር ነገሮችን የሚያየው። አብርሃም መጽሐፍ ቅዱሳችን ስናገር ስለ አብርሃም ምን ይላል ብለን ስንመለከት እግዚአብሔርን አመነ ይላል። ያመነበት ደግሞ በ100 ዓመቱ ልጅ እንደሚወልድ ተነገረው። በ75 ቢነገረው ተስፋ ግን ቆየ። መጨረሻ ላይ ግን መጽሐፍ ቅዱስ ሲናገር ጳውሎስ ሲጽፍ ስለ 100 ዓመቱ ዕድሜ ጊዜ ይናገራል። የ75 ዓመት ምናልባት logically በአእምሮ maybe የ75 ዓመት ሰው ሊወልድ ይችላል። ግን የ100 ዓመት ሰው ይወልዳል ማለት በ logic ኡ በጣም ከባድ ነው። አብርሃም ሲናገር የእግዚአብሔር ቃል ሮሜ 8ን አንድ አፍታ አውጡ። ሮሜ 8ን ሁላችሁ ሮሜ ምዕራፍ 8ን አንድ አፍታ አውጥተን እናያለን። እንዲህ የሚል ክፍል አለ። ሮሜ 8 ከ18 ጀምሮ ጳውሎስ አሁን የ100 ዕድሜው ጉዳይ ነው የምናገረው። በ75 ነው ከኡር ከለዳውያን የተጠራው፣ በዛም ነበር የተነገረው። ግን አብርሃም ጉዳይ ስታዩ ጳውሎስ የአብርሃምን እምነት ሲጠቅስ ስለ 100 የሳራን 90 ዓመቷ ነው የምናገረው። ከ18 ጀምሮ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ልብ አድርጉ፣ ተስፋ ይዞ አመነ የሚለውን ቃል ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ከዛውን እዩት፣ የ100 ዓመትን ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራ ማኅፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነቱ በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይለናል። ክብር ለጌታ ይሁን። አብርሃም ለአእምሮ በማይመች ሁኔታ ነበር እግዚአብሔርን ያመነው። አእምሮ አይቀበለው፣ ለአእምሮ የሚመችም አይደለም። ግን መጽሐፉ ሲናገር ተስፋ ባልሆነው ጊዜ ተስፋን ይዞ አመነ ነው የምለው። ይህን ቃል እንድንይዝ የፈለግኩበት ሰው ተስፋ ሲኖረው የፈለገ ይሁን አንድ ተስፋ በፊቱ ጭላንጭል ካለ እጅ አይሰጥም፣ እጅ አይሰጥም። በቅርብ ጊዜ 100 በሽተኞች research ተደረገባቸው። 100 በሽተኞች 50ዎች አማኞች ናቸው፣ 50ው የማያምኑ ናቸው። አንዳንዶቻችሁ ሰሞኑ ስነግራችሁ ነበረ፣ አብረን የነበርን ሰዎች። እነዚህ 50ዎቹ አማኞች ይህንን research የሰሩ by the way የማያምን ሰው ነው።
Research ኡን የሰራ አማኛ ዶክተር አይደለም። ይህንን ግን በእምነትና በሚያምኑ ሰዎችና በማያምኑ ሰዎች መካከል ያለውን ነገር ለመግለጥ ይህንን ያዘጋጁ። በጣም የሚገርም ነው። እነዚህ 50ዎቹ ሰዎች ከቤተ ክርስቲያን እየመጡ ይጠይቃሉ፣ እየመጡ ይጸልዩላቸዋል፣ እየመጡ ከነሱ ጋር ተስፋን ይሰጧቸዋል። 50ዎቹ ግን ቤተሰብን ሲፈልግ በሳምንት አንዴ እንጂ ቢመጣም የሚሰጠው ተስፋ ስለሌለ እነዚህ 50ዎቹ ሲታዩ ፊታቸው ወዝ የለውም፣ የተጠወለገ ብዙ ነገር። እነዚህ 50ዎቹ ግን አማኞቹ ግን ሁል ጊዜ ሰዎች መጥቶ ሲያዩ ፊታቸው ፈካ ብሎ ይስቃል ይላል። Finally የደረሱበት ልንገራችሁ። ከ50ዎቹ ሰዎች 90% ዳኑ እና ወጡ ከሆስፒታል። ከ50ዎቹ የማያምኑ ሰዎች ግን 90% ሞቱ ይላል research። ምንድን ነው ችግሩ ሲባል ተስፋ የምትቆሙበት እግዚአብሔር የሚባል ካንተ ችግር በላይ ትልቅ ጌታ አለ ብሎ ማመን። ከሁሉም በላይ ደግሞ እግዚአብሔር የሰጠን የማይፋቅ የማይሻር ኃይሉ ያልቀነሰ ዛሬም ተአምራት የሚሰራ ቅዱስ ቃሉን ባነበብክ ጊዜ ውስጥን እምነትን ይፈጥራል። የእምነት ምንጭ ቃሉ ነው። እግዚአብሔር ሲናገር ድምፁ ነው የእግዚአብሔር ቃል። ስለዚህ ተስፋችን የሚታደሰው በቃሉ ነው። አሜን። አሁንም ይላል ተስፋችን የሚታደሰው በቃሉ ነው። ጠወላልገን እነዚህ እንደ ኤማሁስ ሰዎች ሁኔታዎቹ ጎስሞን፣ ሁኔታዎቹ down አድርጎን፣ ልባችን አዝኖ ሰው የሚናገረው ትርጉም ሳይሰጠን ግን ዞር ብለህ ወደ ጌታ ብርክክ ብለህ ቃሉን ማየት ስትጀምር እነዛ ሁሉ ያለው ደመናና ጉሙ በኖ የእግዚአብሔር ሕልውና ማየት ትጀምራለህ። ሁኔታው ባይቀየርም የሰው ልብ ግን ይቀየራል። የክርስትና ምስጢር ነው። ሁኔታው ሳይቀየር ልባችን ይቀየራል፣ እይታችን ይቀየራል፣ አስተሳሰባችን ይቀየራል። እግዚአብሔር ለዘላለም ይባረክ። ሄኖክ እግዚአብሔርን አመነ። ከዚህም የተነሳ ወሰደው እግዚአብሔር። አብርሃም ተስፋ ባልሆነው ጊዜ፣ የሰው ነገር ተስፋ የማይሰጠው ጊዜ ውስጥ እግዚአብሔር ሲናገረው ያንን ተስፋ ያዝና ቆመ ይላል። ስለ ቆየ ነገሩ ደግሞ ያው እግዚአብሔር መልካም አምላክ አይደለም? የአብርሃም ድካሞች ብዙ እናውቃለን። ብዙ ድካም ውስጥ ገብተዋል። መጽሐፉ ግን ሲናገር positive side ኡን ሲናገር ግን ያ ነገር እስኪሆን ድረስ ለእግዚአብሔር ክብር እየሰጠ፣ ጌታን እያከበረው፣ ይሆናል እያለ እያከበረው እግዚአብሔር በመጨረሻ ቆንጆ ልጅ የሚያስቅ ይስሐቅን የተስፋ ልጅን ዱብ አድርጎ በሳራ ማህፀን አስቀምጦ ሳራም እንደ ሕፃን ልጅ ወለደች፣ ምንም ሳትቸገር። ድንቅ ነው ጌታ። ታምራት ሰሪ አምላክ ነው። እግዚአብሔር ለዘላለም ይባረክ። ስለዚህ ከጌታ ጋር walk ለማድረግ እምነት ቁልፍ ነው። Circumstance ኡ አይደለም፣ የዶክተሩም ሪፖርት አይደለም፣ የእኛ ፋይናንስ ነገርም አይደለም፣ የጤናችን ነገርም አይደለም፣ የሰው ነገርም አይደለም። እግዚአብሔር በዙፋኑ ላይ አለ። ማንም ስለ አንተ ባያስብ፣ ማንም ስለ አንቺ ባያስብ፣ ጠላት ብዙ ነገር ድምፅ ቢያሰማ ቢያሰማሽ፣ ስለ አንተ፣ ስለ አንቺ፣ ስለ እኔ ግን ሌት ተቀን የሚተጋ ብቁ እረኛ፣ ብርቱ እረኛ፣ ሁልጊዜ ሕዝቡን በፊት ለፊቱ የሚያይ የታመነ አምላክ አለ። ይህ እምነታችን ነው። የሚጠብቅ አይተኛም አያንቀላፋም ይላል። ስለዚህ ጠላት መጥቶ ነገር እንደናስልህ እግዚአብሔር ከኔ ጋር አለ ብለህ መቆም ትችላለህ። እምነታችን የእግዚአብሔር ሐሳብ ወደ እኛ እንዲመጣ ያደርጋል። ስለዚህ ከጌታ ጋር walk ለማድረግ you got to believe፣ ማመን አስፈላጊ ነው። ተስፋን ይዘን ነው የምናምነው። ለዚህ ነው ወንድሞችና እህቶች፣ አባቶችና እናቶች ቃልን ማጥናት የሚገባ፣ ቃልን ማጥናት የሚገባ። ሰዎች አንዳንድ ጊዜ በእኛ ጎን ላይኖሩ ይችላሉ። ሰዎች እኛ ጋር ላታገኙ ትችላላችሁ። ሀገሩ ሩጫ ሀገር ነው፣ privacy ነው። ሰው በየስራው ይሮጣል። የትም ይሁን የትም ይሁን ግን ከአንተ የማይለይ በአልጋ፣ በውጭ፣ በመኪና ውስጥ፣ እንደገና ደግሞ በየትም ቦታ ብትሄድ ሁል ጊዜ እውነተኛ ሆኖ ድምፁን የሚያሰማ ቃሉ በእጅ ያለ፣ ቃሉ በቤት ያለ፣ ይህ ቃል እምነትን ይፈጥራል። በዚህ ቃል ይህንን ዓመት እንሻገር። ምክንያቱም የእምነታችን ምንጭ ቃሉ ነው። እምነት ከመስማት፣ መስማትም ከቃሉ ነው። ሄኖክ አመነ፣ እግዚአብሔር ወሰደው፣ ደስ አለበት። ይህ ዓመት የእምነት ዓመት፣ የምንለወጥበት ዓመት፣ እግዚአብሔርን እያየን ወደ እግዚአብሔር ሐሳብ የምንገባበት ዓመት ይሁንልን። ክብር ለጌታ ይሁን። ስለዚህ ጳውሎስ ስለ አብርሃም በሚጽፍበት ጊዜ ምንድነው? ተስፋ ባልሆነው ጊዜ አብርሃም ተስፋን ያዘና ቆመ፣ አመነም ነው የምለው። በእምነት ከእግዚአብሔር ጋር መጓዝ እንዴት ድንቅ ነው! ቃሉን ይዞ እግዚአብሔርን አምኖ በቃ በፍጹም depress አትሆንም። በፍጹም ውስጥም ተስፋ አትቆርጥም። ፊት አያዝንም። ውጊያ አለ፣ ብዙ ነገር አለ፣ ብዙ ነገር አለ። በእኔ ውስጥ ላለው ግን፣ በእኔ ውስጥ ያለው፣ በአንቺ ውስጥ፣ በአንተ ውስጥ ያለው ግን ዓለም ውስጥ ካለው ይበልጣል። ትልቁ ጌታ ከኔ ጋር አለ። ስለዚህ ድምፅ ከውጭ ያሰማል፣ በውስጤ ግን አያሰማም። ድምፁ በእኔ ውስጥ አለ፣ ከውጭ ነው የሚመጣ። የውጭ ነገር ደግሞ አያሸንፍም። ውስጥ ያለው ነገር ነው የሚያሸንፍ። የሰውን የሚያሸንፍ ውስጡ ነው። ልቡ የወደቀ ሰው በምንም አይነሳም። ልቡ የበረታ ሰው ግን የፈለገ ነገር አምጣ፣ አንበሳ አፉን አፎ ከፍቶ ይጠብቅ፣ እሳት ስንት እጥፍ እየነደደ ይሁን፣ የሚያድነኝ ጌታ አለኝ ብለህ ትቆማለህ። እግዚአብሔር ደግሞ እንደ ቃሉ ቃሉን ያጸናል፣ ያወጣሃል። ክብር ለእግዚአብሔር ይሁን። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ሩጫቸውን የጨረሱ ሁሉ ከጌታ ጋር walk አድርጎ ነው የጨረሱ። እንደ ሰነፍ መንገድ ላይ መቅረት የለብንም። ሩጫችን ጨርሰን በክብር እንሄዳለን። እግዚአብሔር ለዘላለም ይባረክ። ሁለተኛ፣ እንዴት ነው ከጌታ ጋር walk የምናደርገው? እግዚአብሔርን በማመን ነው ብያለሁ። ቃሉ ጋር ቆሞ፣ take the word። ሁለተኛ፣ እንዴት ከጌታ ጋር walk እናደርጋለን? በመንፈስ በመመላለስ ነው። We need to walk by the Spirit. በመንፈስ በመመላለስ ነው። ገላትያ 5 ቁጥር 25 እንደሚናገር በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይላል። ገላትያ 5:25 ላይ ወደ ጌታ ስንመጣ አዲስ ፍጥረት የሆንነው አምነን ነው። ጌታን አምነን ነው የተቀበልነው። ከዚህም የተነሳ አምነን ስለሆነ መጽሐፍ ቅዱሳችን ሲናገር መንፈስ ቅዱስ ያገኘን አምነንበት ነው። መንፈስ የጌታ ነገር ወደ እኛ እንዲመጣ አደረገው፣ እሱን አምነን ነው። ከዚህ የተነሳ የእግዚአብሔር ቃል በሚናገርበት ጊዜ እኛ nature ኣችን እንደተቀየረ ይናገራል። ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ እነሆ ሁሉም አዲስ ሆነዋል ይላል። ስለዚህ ዳግም የወለደን የእግዚአብሔር መንፈስ አሁንም ሊመራን ይፈልጋል። ሊመራን ነው የሚፈልገው። አንድ ነገር በሕይወታችን ሊሰራ ይፈልጋል። መጽሐፍ ቅዱስ ሲናገር በሮሜ መጽሐፍ ላይ የሚገርም ቃል አለ። ሮሜ ከያዛችሁ ቅድም አይቴን ነበር። እስቲ አንድ አፍታ ተመለሱና ሮሜ 8ን የሚገርም አንድ ቃል አለ። ሮሜ ምዕራፍ 8 ከ5 ጀምሮ እንዲህ ይላል፣ እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና ይላል። ከ5 ጀምሮ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔርም ሕግ አይገዛምን፣ መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። ከጌታ ጋር walk ለማድረግ ከተፈለገ እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባል። የልቡን ሐሳብ ተረድታችሁ እግዚአብሔር ሐሳብ ጋር walk ለማድረግ ግዴታ በመንፈሱ ልንጓዝ ይገባናል።
ይህ ደግሞ የሚሆንበት ምንድነው ብለን ስንመለከት ስጋ ለብሰናል። አሮጌ ሰው አለ በእኛ ውስጥ ገና አልሞተም። እየገደላችሁ እለት እለት ግደሉት ይለናል፣ ስቀሉት ይለናል። ነገር ግን መንፈስ ቅዱስ ደግሞ በእኛ ውስጥ ስላለ መንፈሳችን ከመንፈስ ቅዱስ ጋር እየተስማማ ወደ እግዚአብሔር አጀንዳ ሊያወጣን ይፈልጋል። ስለዚህ ስጋ ብቅ በምልበት ጊዜ እግዚአብሔር ሐሳብ ጋር የሚቃረን ነው። ይህ ስጋ በምንልበት ጊዜ ሮሜ 8 ስናገር ስለ አሮጌው ሰው ነው፣ አዳማዊ ባህሪያችን ነው እንጂ ይህንን አይደለም። ይሄ የለበስነው አይደለም። ምክንያቱም ይሄ አካል ይባላል፣ body ነው። ስጋ የሚባለው ግን ስጋ flesh ተብሎ የሚጠራው ግን that ያ አሮጌ ሰው ከአዳም የመጣ ጥላቻን፣ ይቅር አለማለትን፣ መግደልን፣ የተለያየ ኃጢአትን ክምችት ተሸክሞ ብለቀቅ ዛሬም አውሬ ሆኖ የሚገለጽ አለ ሰዎች ውስጥ፣ አማኞች ውስጥም አለ፣ በእኔ ውስጥ አለ፣ በእናንተ ውስጥ አለ። የሚገርም ነገር ነው። ከተለቀቀ ልጓም ካልተደረገበት የፈለገ ነገር የገማ ነገር ከውስጡ ይወጣል። ለዚህ ነው አንዳንድ ሰዎች ካልተለወጡ በቀር ብቅ ብሎ ለመሳደብም ምን ለማድረግም ምንም አትቆጣጠሯቸው። ምክንያቱም ስለቀቅ። ለዛ ነው ጳውሎስ በስጋዬ መልካም ነገር የለም አለ። ትልቁ ሐዋርያ የለም በስጋዬ። ለዚህም ነው ጳውሎስ የስጋ ነገርን ድል ለማድረግ ከፈለክ በመንፈስ ተመላለስ ነው። ምክንያቱም እነዚህን በእውነት ሶስት ጠላቶች አሉን። ከዚህ በፊት ብያለሁ። ሰይጣን ጠላታችን ነው። ዓለም ጠላታችን ናት። ይህ ስጋ አሮጌ ሰው ጠላታችን ነው። ሶስት ናቸው። እያንዳንዳቸው ደግሞ መሳሪያ እግዚአብሔር ድል እንድናደርጋቸው የሰጠን የተለያዩ መሳሪያዎች አሉ። ለሰይጣን የሰጠን መሳሪያ ቃሉ ነው። ኢየሱስ በቃሉ ተጽፏል በሚል ነው ዲያብሎስን ያሳፈረው። ዓለም የምትሸነፈው በእምነታችን ነው ይላል ሐዋርያ ዮሐንስ። ጌታን በማመን በዙሪያ ያለው ጌታ ከዚህ ይበልጣል በሚል በእምነት ታሸንፋለህ ይላል። ስጋ የሚሸነፈው መጽሐፍ ቅዱስ በሚናገረው መሰረት ስጋ ልታሸንፍ የምችል በመንፈስ በመመላለስ ብቻ። ለዚህ ስጋ ሌላ ነገር ሲመጣ ተቃራኒው እግዚአብሔር ነገር ስለሆነ የስጋ ነገር የእግዚአብሔር ነገር ጋር ስለሚቀራረን ወይም ደግሞ ተቃራኒ ስለሆነ በመንፈስ በመኖር የስጋ ነገር መግደል እንችላለን። No ማለት ይችላል። ልጓም ልታደርግበት ይችላል። ሊሰራ እየፈለገ no አይፈቅድም ጌታ። እኔ ጌታ ባሪያ ነኝ፣ ለጌታ የሚኖር ሰው ነኝ በሚል በመንፈስ በመኖር no ማለት ይችላል። ወንድሞቼ እህቶቼ፣ ጌታ ኢየሱስ ጌታ ነው። ኃይልን የሚሰጠን፣ ጸጋን የሚሰጠን፣ የሚለውጠን፣ የሚያሳድገን፣ ወደ ልጁ መልክ ወደ ክርስቶስ መልክ እስክንመጣ ድረስ የሚያደርግ መንፈሱ በእኛ ውስጥ አለ። ለመንፈስ ቦታ ስጡ። በመንፈስ እንመላለስ። የእግዚአብሔር መንፈስ ያገኘን በዚህ ዓመት እግዚአብሔር የሚደሰትበት ሰውና አብሮነቱን ከሰው ጋር የሚያደርገው በእምነት የሚከተሉት በመንፈስም እሱን የሚያመልኩ አንድ ነገር ቢመጣ ለስጋቸው no የሚሉ ሐዋርያ ጴጥሮስ ሲናገር ከአባቶቻችሁ የወረሳችሁ ከንቱ ኑሮ ይላል። የስጋ ነገር ነው። የተወረሱ ነገሮች አሉ። ከንቱ ኑሮ ይለዋል። የማይጠቅም ነገር ነው። የተወረሱ ነገሮች አሉ። የኖርንበት አንዳንዶቻችን የመጣንበት ነገሮች አሉ ብትሉ ሁላችን የመጣንበት ነገር አለ። አንዳንዳችን ብቻ አይደለም። ሁላችን ሙታን ነበር። ከዛ የመጣል ግን መንፈስ ቅዱስ እያደሰን ኢየሱስ ክርስቶስን መስለን እንድንመጣ እግዚአብሔር ይፈልጋል። ክብር ለጌታ ይሁን። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ እንደ አዲስ ፍጥረት እንደ እግዚአብሔር ሕዝብ ባህሪውን እንደተካፈለው ሕዝብ no በማለት መኖር እንችላለን። ምክንያቱም ጸጋውን ይሰጣል። የእግዚአብሔር ጸጋ አለ። ሄኖክ በእምነት እግዚአብሔርን ተከተለ። ስለዚህ በአዲስ ኪዳን ስንመለከት በእምነት ብቻ ሳይሆን በመንፈስም መመላለስ አለብን። ሶስተኛ ቶሎ ብዬ ልሂድና ሶስተኛ ጌታ ጋር walk ማድረግ ከፈለግን ይህንን ዓመት ስናስብ እና ቀሪ ዘመናችን በእምነትና በመንፈስ ብቻ አይደለም፣ በብርሃን መመላለስ አለብን። እግዚአብሔር ብርሃን ስለሆነ ጨለማ እሱ ጋር ስለሌለ ጨለማ ሲመጣ እግዚአብሔር ህብረቱን ያቋርጣል፣ እጁን ያነሳል። ከዚህም የተነሳ በብርሃን እንመላለስ። ብርሃን እግዚአብሔር ብርሃን ስለሆነ እንዲህ ይላል አንደኛ ዮሐንስ 1:7 ላይ፣ እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። በብርሃን መመላለስ ለመሆኑ ምንድን ነው? መጽሐፍ ቅዱስ ምንድን ነው? What does it mean? በብርሃን መመላለስ ምን ማለት ነው? በብርሃን መመላለስ ሰው ኖረ አልኖረ ብርሃን ውስጥ መኖር ምን ማለት ነው? ምንም physical የሚታይ ብርሃን ብርሃኑ ስላለ እንታያለን። በሩ ቢዘጋ፣ መስኮቶቹ ቢዘጋ እንታይም። እዚህ light ኡን ብናጠፋ ግን light ኡ ስላለ ጨለማ ወጥቷል፣ እንታያለን። ግን በመንፈሳዊ አነጋገር በብርሃን መመላለስ ምን ማለት ነው? መጽሐፍ ቅዱስ ራሱ መልሱን ይሰጠናል። ራሱ መልሱን ይሰጠናል። መዝሙር 119 ቁጥር 130 ስናገር የቃልህ ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል ይላል። በብርሃን መመላለስ በቃሉ መመላለስ ነው። Simple simple፣ እንደዛ ነው። በብርሃን መመላለስ ቃሉ ያበራል፣ ቃሉ ብርሃንን ያመጣል፣ የቃሉ ፍቺ ያበራል፣ ሕፃናትን simple የሆኑ ሰዎችን አስተዋዮች ያደርጋል ነው። መዝሙሩ 19 119 130 ላይ "The entrance of your words gives light, it gives understanding to the simple." ስለዚህ ቃሉ light አለው፣ ያበራል። የእግዚአብሔር ቃል ብርሃን የተሞላበት ነው። በብርሃን መመላለስ በቃሉ መኖር ነው። የታወቀው ጥቅስ አለ መዝሙር 119 105 ላይ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ሕግ የሚለው እንግሊዝኛው ቃል "Your word is a lamp to my feet and a light to my path." ቃልህ ለመንገዴ ብርሃን፣ ለእግሬ መብራት፣ ለእግሬ መብራት ለመንገዴ ብርሃን ቃልህ ነው። The word፣ የእግዚአብሔር ቃል። ለዚህ ነው ብዙዎቻችን ታውቃላችሁ ቃሉን እንዳናነብ የሚዋጋን ለምን እንደሆነ። You know why? ስታነቡ ያዛጋችሁ ወይም ደግሞ ቃሉ ጥማትም የሚጠፋበት ጠላት አለ። ይህ ቃል በሰው ውስጥ ቢመጣ atomic bomb ሊቀይሮ የማይችል የሰው ልብ የእግዚአብሔር ኃይለኛ ቃል ሲገባ ፍርርስ አድርጎ ድንጋይ ልብ አውጥቶ የስጋ ልብ በሰው ውስጥ እያስቀመጠ ባህሪን የሚቀይር ቃሉ ይሄ ነው። ስለዚህ ጠላት ይዋጋል እንዳታነብ። ግን ይህ ዓመት በብርሃን እመላለሳለሁ በልና ተነስ። ብርሃን ብርሃን በቃ ብርሃን ውስጥ ነው የምኖር። ምንድን ነው እሱ? በእግዚአብሔር ቃል እመራለሁ። ቃሉ መመሪያዬ ነው። በብርሃን በተመላለስን ቁጥር ሁል ጊዜ ድል የኛ ነው። ወገኖቼ፣ ቃሉ ካለው በላይ እግዚአብሔር ምንም አያደርግም። እግዚአብሔር ቃል የተናገረውን ብቻ ነው እግዚአብሔር የሚያደርገው። ቃሉ ያለን ነው የሚያደርግ። ስለዚህ እግዚአብሔር ለዘላለም የተባረከ ይሁን። ከእግዚአብሔር ጋር አካሄድን ለማድረግ በእምነት እንመላለስ፣ በመንፈስ እንመላለስ፣ በብርሃን እንመላለስ። Walk እናደርጋለን ከዚህ ጌታ ጋር። ታውቃላችሁ፣ አዳምና ሔዋን ቃሉን እስኪተላለፉ ድረስ እግዚአብሔር እየመጣ walk ያደርግ ነበር፣ ከነሱ ጋር ይመጣ ነበር፣ ይገናኛቸው ነበር፣ ያናግራቸው ነበር። ልክ ቃሉን ስተላለፉ የተናገረውን አትብላ የተባለው በበሉ ጊዜ እግዚአብሔር እጁን አነሳ። ሲያዩ እርቃናቸው ነው። እሱ ስታይ እርቃኑ፣ እሷን ሲያያት እርቃኑ፣ ሁለቱም ሮጦ ዛፎች ተሸሸጉ። ስለዚህ የእግዚአብሔር ቃል ያገኘን፣ ለመታዘዝም እግዚአብሔር ልባችንን ያዘጋጅ። ምክንያቱም ብርሃኑ ሲመጣ ለብርሃኑ ለቃሉ ብርሃን ልንታዘዝም ይገባልና። የመጨረሻ ምናልባት ይህንን መጨረሻ ይህንን ልናገርና ጨርሳለሁ። ከጌታ ጋር walk ለማድረግ ይህንን ዓመት ስናስብ ከጌታ እና ከእርስ በርሳችን ጋር በህብረት እንመላለስ። ህብረት ከጌታ ጋር፣ ከእርስ በርሳችን ጋር፣ ሁለቱም መገነጣጠል አንችልም። ከጌታ ጋር፣ ከእርስ በርሳችን ጋር። አንደኛ ዮሐንስ ምዕራፍ 1 ቁጥር 3 እና ቁጥር 7 እንዲህ የሚል ክፍል አለ። ይህንን ክፍል ላነበው። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ይላል ሐዋርያው ዮሐንስ፣ ያየነውና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ጌታ ይባረክ። በብርሃን ስንመላለስ ኅብረት አለን ከሱ ጋር፣ ኅብረት አለን ከእርስ በርሳችን ጋር። ኅብረታችንን መጽሐፍ ቅዱስ ስለ ኅብረት ኃይለኛ ነገር ይናገራል። የኢየሱስ ደም ለማንጻት ጉልበት የሚያገኘው እኛ በብርሃን ስንሆን ነው። ምን ማለት ነው? ብርሃን ሆኖ ሰው ስህተቱን ሲያይ ነው ንስሐ የሚገባ። ስህተቱን ካላየ ንስሐ አይገባም፣ አይታየውም። ከዚህም የተነሳ መጽሐፍ ቅዱስ ሲናገር በብርሃን በመኖራችን ከእርሱ ጋር፣ ከአባት ጋር፣ ከልጁም ከኢየሱስ ክርስቶስ ጋር በመንፈስ ቅዱስ እርዳታ ኅብረት አለን በብርሃን ውስጥ። እንደዚሁም ደግሞ ከእርስ በርሳችንም ጋር ደግሞ ኅብረት አለን ብርሃን ውስጥ። ጨለማ ገባ በሚልበት ጊዜ አታየው፣ ወንድምህን እህትህን አታይም። ስህተቱን ብቻ ችግሩን ብቻ ነው የሚታይ። ምክንያቱም አንታየው ጨለማ ሲመጣ። ስለዚህ ህብረት ሊኖረን አይችልም። Simple ነገር ነው። ጨለማ በዚህ ጉባኤ መካከል ወይም ደግሞ light ብናጠፋ፣ ሁሉም ቢጠፋ ፊቴን አታዩም፣ እናንተ አላያችሁ። ምናልባት ድምፄን ስለምታውቁ ያ picture ሊመጣላችሁ ይችላል። ግን ፈጽሞ የማታውቁትን ሰው ፊቱን ማየት አትችሉም። ስለዚህ ወንድምና እህት፣ እህትና እህት፣ ወንድምና ወንድም መታየት የምንችል በቤቱ ብርሃን ነው። ህብረታችንን የሚያጠናክር በብርሃን በመኖር ነው። ስለዚህ ህብረታችን በብርሃን ውስጥ በመኖር ህብረታችን እያደገ ከጌታ ጋርም ከእርስ በርሳችን ጋርም ይቀጥላል። እግዚአብሔር ይባረክ። እንግዲህ ኃጢአት ህብረትን ያፈርሳል። ኃጢአት ህብረትን ያፈርሳል። በኃጢአት በምንኖርበት ጊዜ ከጌታ ጋር ህብረት የለንም፣ አይኖረንም። ይመስላል ግን no፣ አይቻልም። መጽሐፍ ቅዱስን መሰረዝ አንችልም። ምክንያቱም መጽሐፍ ቅዱስ ሲናገር ኃጢአት ህብረትን እንደሚያፈርስ ነው የሚናገርና በደል፣ ኃጢአት፣ መተላለፍ ህብረትን ከጌታ ጋር ያፈርሳል። ከጌታ ጋር የፈረሰ ህብረት ደግሞ ከሰው ጋርም ይፈርሳል። ከዚህም የተነሳ የእግዚአብሔርን ቃል ስንመለከት እዚሁ አንደኛ ዮሐንስ 1:9 ላይ ስንመለከት እንዲህ የሚል ክፍል አለ። በኃጢአታችን ብንናዘዝ ይላል፣ ኃጢአታችን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ህብረታችን የሚታደሰው ከጌታ ጋርም ከሰው ጋርም ያ ጨለማ እንዲሄድ ተናዘን እግዚአብሔር ጋር እንደገና ያ ህብረታችን ይታደሳል፣ ከእርስ በርሳችንም ጋር ይታደሳል። እግዚአብሔር ከቃሉ ውጭ አይሰራም። ከቃሉ ውጭ አይሰራም። ሰውን እየጠላ መጸለይ አትችሉም። ይቅርታ መጀመሪያ። ከሰው ጋር ችግር ካለ ያንን ነገር እግዚአብሔር ፊት ሄዶ መጨረስ፣ ያንም ግለሰብም ቢሆን take care ማድረግ personal፣ ከዛ በኋላ እግዚአብሔርን መፈለግ። ምክንያቱም ከቃሉ ውጭ እግዚአብሔር አይሰራም። ከቃሉ ውጭ አይሰራም። ስለዚህ ምንድን ነው የምላችሁ፣ በእግዚአብሔር ቤት ይህንን ዓመት walk with the Lord፣ ከጌታ ጋር walk አድርገን ወደ destiny ያችን ለመድረስ ካስፈለገ እንደ እግዚአብሔር ሰዎች ቃሉን ይዘን እንራመድ። አንድ በእምነት፣ ሁለተኛ በመንፈስ፣ እግዚአብሔር ፊት በመንፈስ እንመላለስ እግዚአብሔርን እያየን፣ ሶስተኛ በብርሃን፣ በቃሉ ብርሃን፣ አራተኛ ህብረት በማድረግ ፊቱን እንፈልግ። ጌታ ደግሞ በድንገት ወደ መቅደሱ ይመጣል። በድንገት ያገኘናል። ክብር ለጌታ ይሁን። የሆኑ ወጣቶች ነበሩ። ይጸልያሉ፣ ይጸልያሉ፣ ይጸልያሉ። ማቃቸው ልጆች ናቸው። ይጸልያሉ። መሪያቸው በጣም ወዳጄ ነው። ይጸልያሉ፣ አብረው ይጸልያሉ። ጊዜው በጣም ከባድ ጊዜ ነበር። አንድ ቀን ግን ልክ በዘካርያስ መጽሐፍ ላይ እንደተጻፈ ባልጠበቃችሁት የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል እንደሚል ስለ ኢየሱስ ነው ነገሩን ብናገረው። የሚገርማችሁ exactly እንደዛ አንድ ቀን ልክ እንደ በዓለ 50 ቀን በአውሎ ነፋስ የእግዚአብሔር ክብር ባሉበት ቤት ላይ ወደቀ። ይሄ እውነት ነው። ፊቱን ስንፈልግ ጌታ ይገናኘናል። ጌታ ይነካናል። ጌታ ይለውጠናል። ይህንን ዓመት በቀላሉ አትለፉ። እግዚአብሔር ከሰጠን ኑሩ ካለን የመለወጣችን ዓመት ይሁንልን። በምን? ከጌታ ጋር walk በማድረግ በእምነት፣ በመንፈስ፣ በብርሃን፣ በህብረት።
ትዳራችን ጋር፣ ከእርስ በርሳችን ጋር፣ ከጌታ ጋር ህብረታችን strong ይሁን። እግዚአብሔር የህብረት አምላክ ነው። ከብቸኝነት ነው የጠራን። ከልጁ ጋር፣ ከአባት ጋር፣ ከልጁም ከኢየሱስ ክርስቶስ ጋር ህብረት አለን። ክብር ለኢየሱስ ይሁን። እግዚአብሔር የተባረከና የተመሰገነ ይሁን። ጌታ ይመስገን። አጭር ጸሎትን ጸልይ።